አዲስ አበባ ከተማ አስተዳደር በ10ሩ ክፍለ ከተሞች የሚገኙ የሴቶች ሊግና ማህበራት በሕግ ማስከበር ዘመቻ ላይ ለሚገኘው የመከላከያ ሰራዊት የገንዘብና የተለያዩ ቁሳቁሶችን አበርክተዋል። ለመከላከያ ሰራዊቱ ድጋፍ ላደረጉ በተለያዩ የስራ ዘርፍና የሴቶች አደረጃጀት ውስጥ ለሚገኙ ሴቶች የምስጋና ፕሮግራም ተዘጋጅቷል። የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ጉዳዮች ቢሮ ኃላፊ ሀዳስ ስዩም በከተማ አስተዳደሩ ውስጥ በተለያዩ ተቋማት ላይ የሚሰሩ ሴት ሰራተኞች ከ185 ሚሊዮን ብር በላይ ለሰራዊቱ ማሰባሰብ እንደቻሉ ነው የሚናገሩት።
የሴቶች ሊግና የሴቶች ማህበር መዋቅሮች አማካኝነት በተደረገው ያላሰለሰ ጥረት ጠቅላላ ግምቱ 5.8 ሚሊዮን ብር የሆነው የምግብ ቁሳቁስ ያበረከቱ ሲሆን፣ ከዚህም በተጨማሪ በከተማዋ በመንግስት መዋቅር ውስጥ የሚሰሩ 39,071 ሴቶች ደግሞ 185 ሚሊዮን 230 496 ሚሊዮን ብር ከደሞዛቸው ተቆራጭ አድርገው ለመከላከያ ሰራዊታችን አበርክተዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እንደገለጹት የጁንታው የጥፋት ቡድን በንጹሐን ዜጎች ላይ በፈጸመው ጥቃት ሴቶችና ሕጻናት የበለጠ ተጎጂ እንደነበሩ ተናግረዋል።
ይህ ከሃዲ የሆነ ጁንታው የህወሓት ቡድን የፈጸመው አስነዋሪ ተግባር የመከላከያ ሰራዊታችን ላይ ብቻ ሳይሆን በንጹሐን ዜጋ ላይ ጭምር ስለሆነ፣ በንጹሐን ዜጋ ላይ ደግሞ እንዲህ አይነት አጸያፊ ተግባር ሲፈጽም ሴቶች ዋነኛ ሰለባ ነበሩ። ሕፃናት ዋነኛ ሰለባ ነበሩ። ዛሬ በሀገራችን ላይ እየተደረገ ያለውን አጠቃላይ የሰላም ጥሪ ወደ ጎን በመተው ይህ የጥፋት ቡድን እስከ መጨረሻው እንኳን በመሞቻው አፋፍ ላይ ሆኖ ጥሪ ሲደረግለት በእብሪት ከመሞላቱም በላይ ለዜጎች በተለይም እወክላለሁ ለሚለው የትግራይ ተወላጆች ደንታ የሌለው መሆኑን ቁልጭ አድርጎ ያሳየበት ነው።
በምስጋናው ፕሮግራም ላይ የታደሙ ሴቶች በሕግ ማስከበር ዘመቻው ላይ ለሚገኘው የመከላከያ ሰራዊት የሚጠበቅባቸውን ሁሉ እንደሚያደርጉ ይገልጻሉ።
በሰማነው ነገር በጣም አዝነናል። ያው እንኳን አይደለም ወንድም በወንድሙ ላይ፣ በሌላ ጠላት ላይ ራሱ የማይደረጉ ነገሮች ብዙ ነገሮች ተደርገዋል ብለው ሰምተናል። ስለዚህ በጣም አዝነናል። ያው አሁን ባለው ሁኔታ መግለጽ የምንችለው ምንድን ነው? ለመከላከያ ሰራዊቱ ያለንን ድጋፍ ብቻ ነው መግለጽ የምንችለው።
ዛሬም ነገም ከነገ ወዲያም በዛም መሸም ሳንል ማለት ነው ለጀግናው ሰራዊታችን ከጎን መቆም አለብን የሚል አስተዋጽኦ አለኝ እኔ በራሴ ማለት ነው፣ እንደ ሴት ሊግንም እንደ ሴት ማህበርም።
ያለን ወኔ ተነበረን የባስ ህዝባችንን ይዘን የማናሸንፍበት የምናደርገው ወኔ በጣም ጨምሮብናልና ነገ ዛሬ ሳንል ጁንታውን ታለበት ቦታ ተተቀበረበት ቦታ የማውጣቱ ስራ የኛ ሆኖ ግን ማህበረሰቡ ደግሞ ለኛ ያደረገልን ሞራል ከፍተኛ ስለሆነ ለቅ ያለ ምስጋናችን እናመሰግናለን።
በሕግ ማስከበር ዘመቻ ላይ የሚገኘውን ሰራዊት በቦታው ድረስ ሄደው ለመደገፍ ዝግጁ መሆናቸውንም ተናግረዋል።